እስኪ እግዚአብሔር እንመልከተው። ሮሜ 8:32 ላይ ሁለት ቃል ምን አለ? ሮሜ 8:32 ላይ እግዚአብሔር በእነዚህ ጊዜያት ወገኖች የጨለማ የሆነውን ይነቅልላችኋል። የጨለማ የሆነው ሲነቀል ህይወታችሁ ምን እንደሆነ ታውቃላችሁ? ሰጭነት ላይ ይመሰረታል። ልክ መስጠቱ ስትገቡ ሁሉ አብሮ ከእናንተ ጋር ሲሰራ ታዩታላችሁ። እንደው simple ማሳያ ልንገራችሁ። እሁድ ስጡ ብዬ ነበር እዚህ ሳስተምር ትዝ ይላችኋል። ስጡ፣ የግንባታ ኮሚቴው ይሄን ያክል ገንዘብ ይፈለጋል አልኩ። አንድ ሰው account ስጡኝ ብሎ እኔ እዚህ ቁሜ ቢሮ ሳልገባ transfer አረገ። እሱ ምንም የሚያውቀው ነገር የለም። Account number ኡን ወሰደና transfer አረገ። ከዛ ገብቼ ቢሮ ሳይ አስገብቷል ብር። ደወልኩለት። አይ apostle፣ ስራ ዝግትግት ስላለ 5-6 ወር ዝም ብሏል እና መስጠት የሚባለው ነገር መቼ ነው እንደውም ስጦታ ትጠይቃለህ ብዬ ጭንቅላቴ እያሰበ ስለሆነ ደስ አለኝ እና ሰጠሁኝ። እንደውም ምን ብዬ ነው ተወራርጄ የሰጠሁት አለ። እንደውም ነገር እንዲህ ሲወርድ በመስጠት መገለጥ ነው ያለብኝ ብዬ ሰጠሁ አለ። ደስ አለኝ። ኦ ጌታ ይመስገን። ለምን እኔ አውቃለሁኝ የእግዚአብሔር ሚስጥር። አይ ለምን እንደዚህ ነገር እየወረደ ለምን ሰጠ ምናምን አላልኩትም። ከበረከቱ አሁን ለሰው ያዘነ ነው የሚመስል እንደዚህ አይነት ንግግር፣ ግን ከበረከት ማውጣት ነው። ከዛ በነጋታው apostle አንተ የምትደርስ ከሆነ እንደውም ልጎብኘው ቤቱንም ልየው አለኝ አዳራሹን። እሺ ጧት ደወለልኝ። መጣን። መጣ ጎበኘ። ደግሞ እዛ ሲጎበኝ በጠዋት እናቶች መጥተው አብረው ሲሰሩ ምናምን ምናምን አየ። ከዛ ከጎበኘ በኋላ መስጠት ባህሪ መሆኑን ነው የምነግራችሁ። አይቶ እነዚህ ሰዎች የሚበሉት ምሳ እንደው እኔ ብችል ምናምን አለ። ከዛ ኪሱ ውስጥ ገብቶ ኪሱ ውስጥ ያለውን ብር በሙሉ ሰጠ። እኔ አየሁትና እንዴ ባዶ ኪስ ልትሄድ ነው ስለው አይ ችግር የለውም አለ። ስለ ባህሪ ነው የምነግራችሁ። ሰጠ። አንስቼ ለ fundraising team ኡ እዛው አስረከብኩ። ብዙዎቻችሁም አስገብታችኋል ብር። ቻው አልኩት፣ ሂድ አልኩት። አልጸለይኩለት፣ special ጸሎትም የለም ምንም የለም። ከዚህ ካባዶ ወጥቶ እየወረደ ስልክ ተደወለለት። ከ6 ከ7 ወር በፊት እንቅስቃሴ ውስጥ አብረው የሚሰሩ ሰዎች የነበረ ሰው ነው። ዝም ብሎ ነበረ። ከ7 ወር በኋላ ደወለለት። አቤት ሲለው አይ አንድ ከዚህ ሱቅ ወስደን እዛኛው ሱቅ የምናስረክብ አሰራለችን በፍጥነት ነው አለው። እሺ አለ። ከዚህ ተቀብሎ እዛ አስረከበ ገዝቶ እጁ ላይ ትርፍ መጣ። ከዛ ደወለ ደንግጦ፣ Apostle እግዚአብሔር አስደነገጠኝ እኮ አለ። ገና እኮ ነው ምን አየ? እንዲህ አይነት ሰው ገና ምን አየ? አንዳንድ ንግድ ባንክ እኮ የቀበረ ሰው አለ። የምሬን እኮ የሚሸውደኝ አይደለም። ባህሪ ሆኖ ተጠናውቶ የእግዚአብሔር መስጠት ገብቶ እስክትኖር እዛ የቀበርከው ያንተ ነው። ብሰጥ ባሰጥም የሚለወጥ ነገር የለም። እግዚአብሔር ያለውን ከመስራት አይመለስም። እሱም ለእኛ አይደለም የሰጠው፣ ለእሱ ነው የሰጠው፣ ለጥቅሙ ነው። 200,000 ብሩ በምን ይመጣል? ደወለ ደግሞ፣ እንዲህ apostle ብርግድግድ አለ እኮ አለ። Immediate ስራ አጥተው ምንም ሳንቲም የሌላቸው ሰዎች በቲቪ እየተላለፈ account ኡን ወስደው ልክ ሲያስገቡ 2ና 3 ዓመት ያጡት የስራ በር ጧት ተደውለው ተፈልገው ገብተዋል። ውሸት አይደለም የምነግራችሁ። ለ calculation ኡ አይደለም እኔ ስጡ እምላችሁ፣ calculation ም እንድትሰሩ አይደለም፣ መስጠት ባህሪያችሁ እንዲሆን ነው። ባህሪ ከሆነ ገንዘብህን አይደለም ራስህን ትሰጣለህ። ራስህን ብቻ አይደለም የተሞላኸውን ለመስጠት ትጓጓለህ። እግዚአብሔር ሌሊቱን ቃል ሞልቶ አታፍንም፣ ትሰጣለህ። ልጁ እንደዚህ ያለ መጨረሻ I continue፣ በመስጠት እቀጥላለሁ እስከ መጨረሻው አለ። አሜን። በስስት እስኪ አጠገብ ያለው በስስት እንዳትቀጥል በለው፣ ሰይጣን በለው፣ ድሃ አድርጎ ይገልሃል በሉት። በስስት እንዳትቀጥል ድሃ ነው የሚያደርግ። አሁንም የሚሰጡ ሀገሮች አሉ አይደለ? እንደ ሀገር እኮ የሚሰጡ ሀገር አለ። ኢትዮጵያ ባለፉት 60 ዓመት 60 70 ዓመት ዓለም ላይ የምትታወቀው በመቀበል፣ የሚደፉትንም ስንዴ መቀበል ነው። የሚጥሉትንም ሳልባጅ መቀበል ነው። በቁመቴ ፈረንጁን ግደልልኝ እያለ ነው አበሻ የሚጸልየው።
እንዳይሰፋው ሱፉ ማለት ነው። ይወዳል አበሻ። ከዛ ወንጌልም መጣ፣ ወንጌልም ይቀበላል፣ አይሰጡም። እዚህ ሱዳን ገብተህ ስበክ ብትለው ኢትዮጵያ ሱዳን ገብቶ የተሰደደ ኢትዮጵያ ይፈልጎ ነው የሚሰብክ። ጅቡቲ ሂደህ ሚሽነሪ ነህ ብለህ ጸልየህ ብትልከው ጅቡቲዎቹን አይሰብክም። እንደ ድንገት በዛ ጣሊያን እገባለሁ ብሎ ተሰዶ የወጣ አበሻውን ሰብስቦ እነሱኑ ሲያደርቅ፣ እነሱኑ በዘይት ሲጥል ሲያስነሳ አይታየውም ሌላ ህዝብ። ለምን? መሰብሰብ ነው የለመደው፣ መስጠት አልለመደም ልባችን። ሀገራችን ያልተፈወሰችው መስጠት የሚባል የለም። ዘንቢል ይዛ በቃ UN በር ሂዶ ዩናይትድ ስቴትስ አምጡ ነው፣ አምጡ ነው፣ አምጡ ነው። ከላይ ያለው አመራሩ እንዲሁ ነው፣ መቀበል ነው መንፈሱ። ህዝቡም ከታች ያለው መስራት፣ መለወጥ፣ መስጠት የሚል የለም፣ መቀበል ነው። በቤት ውስጥ አንዱ ሩጦ ይሰራል፣ ወይ ባልየው ወይ ሚስትየው፣ ሌላው ቁጭ ብሎ 30 ዓመትም ሆኖ መቀበል ነው። 40 ዓመቱም ሆኖ አልጋው ላይ ተኝቶ ሲቀበል ነው የምታየው። ይሄ የተጠናወተን ነገር ነው፣ እስራት ነው። አንድ UN ውስጥ እዚህ ኢትዮጵያ አንድ ትልቅ NGO ውስጥ የሚሰራ ኢትዮጵያዊ እዚህ ያው ዶላሩ ሲመጣ እየሰረቁ ቤት ይገዛሉ፣ መኪና ይገዛሉ። በቃ መንበሽበሽ ነው። ገርሞት በቃ እንዴ የፈረንጅ ገንዘብ ተገኘ ብሎ ለስልጠና ጠሩት አውሮፓ። አውሮፓ ሂዶ በቃ እሱ ትልቅ ሆቴል ተይዞለት ምናምን ቁጭ ብሎ እንደ ድንገት waiter ዋን ቁርስ ማለዳ ላይ አግኝቶ ሲጠይቃት ያቺ ልጅ እንደዚህ ያለችው፣ waiter ናት። እየተግባቡ ሲያወሩ እኔ waiter ነኝ አለችው። Waiter ሁኜ አለችው ኢትዮጵያ ውስጥ ለንጽህና፣ ኢትዮጵያ ውስጥ ለሴት ልጅ ጭቆናና ሴቶችን ለማሰልጠን development ለሚሆነው በየቀኑ ከማገኘው ብር፣ waiter ሁና ከማገኛት ብር ለዚህ ድርጅት እሰጣለሁ። ያ ድርጅት ደግሞ ሰብስቦ ወዴት ያመጣል? ወደ ኢትዮጵያ። ለካ ኢትዮጵያዊ V8 የሚነዳው እዛ waiter ሁና ሰርታ የምትሰጠውን ብር ነው። እነሱ የሆነ መስጠት እንችላለን፣ መስጠት የሚባል ነገር ውስጣችን አለ ብለው ስላመኑ ስለተረፋቸው አይደለም ብር የሚሰጡት። በጣም ቢሊዮነሮች ስለሆኑ አይደለም የሚሰጡት። ከየ local ከሆነው ከእያንዳንዱ waiter ሆኖ ከሚሰራ፣ የዩኒቨርሲቲ ተማሪ ከሆነ፣ መኪና ከሚያጥቡ ምናምን ማደያ ላይ ከሚሰሩ ሰዎች ነው ተሰብስቦ ሶስተኛው ዓለም ላይ ያሉ ክርስቲያኖችና ወንድሞቻችን ተርበዋል ተብሎ የሚላከው እንጂ ሁለት plane በራቸው ላይ ካቆሙ ሰዎች አይደለም ብሩ የሚመጣው። የትም ስፍራ ላይ ናቸው፣ ግን መስጠት ባህሪያቸው ነው። የሚፈለገው ምን ልስጥ አይደለም። የሚፈለገው ለመስጠት ስንት ብር አለኝ አይደለም። የሚፈለገው መስጠት የሚባል ባህሪ አለኝ ወይ ነው። ፍቅር መስጠት ቤት ውስጥ ካልጀመርክ ትዳር crack ያደርጋል አይደለ? ፍቅር መስጠት ግዴታ ስለሆነ መስጠት ያለመደበት ግን አባወራ ምን ይሆናል? ገንዘብ ብቻ አይደለም እኮ፣ ፍቅር ለመስጠት ይከብደዋል። ከ5 ዓመት በኋላ ፍርድ ቤት ታገኘዋለህ። ቤቱን የሚያድነው መስጠት እንደሆነ ምን ስለማይል ስለማያውቅ። ጊዜ መስጠት ከሆነ ቤቱን የሚያድነው ጊዜ ቢሰጥ ይድናል ቤቱ። ፍቅር መስጠት ከሆነ ቤቱን የሚያድነው ፍቅር ቢሰጥ እኮ ይድናል። እኛ እንደ ባህሪ ነው መስጠት የሌለን፣ ገንዘብ አይደለም እየሰጥ አለመስጠት ውስጥ የገባ ነው። እንደ ባህሪ መስጠት የሚባለው የለንም። እንደዚህ ይላል ሮሜ ምዕራፍ 8 ቁጥር 32 ላይ ምን ያህል ለአንድ ልጁ ምን ሳይል አልን ባለፈው ሳይሰስት፣ ለአንድ ልጁ ምን ሳይል ሳይሰስት እንዲሁ ለሁላችን ምን ካለ አሳልፎ ምን ካለው ከሰጠው። ያለ ስስት አንድያ ልጁን ምን ካለ ነው የሚለው ከሰጠ። አሁን እግዚአብሔር ቸር ነው፣ እግዚአብሔር ሰጪ ነው ሲባል ይችን ባህሪ የያዙ ባህሪውን ያለ ምን ሲባል ያለ ስስት። እግዚአብሔር አዎ ይሰጣል፣ ሰዎችም ይሰጣሉ፣ እኛም እየሰጠን ይሆናል። እግዚአብሔር ግን ሲሰጥ የእግዚአብሔርን ባህሪውን ነው እኛ የምንፈልገው። እግዚአብሔር በባህሪው ሰጪ ነው ወይ? ጨለማው ሌባ ነው፣ ቀማኛ ነው፣ ሰራቂ ነው፣ ወሳጅ ነው እንጂ መስጠት ምን አይልም አያውቅም። ሌባው ሊሰርቅ ነው የሚመጣው፣ ሊያጠፋ ነው የሚመጣው፣ ሊገል ነው የሚመጣው።
ያለህን ሊሟጥጥ፣ ሊነጥቅ፣ ሊወስድ እንጂ ሊሰጥ በፍጹም ሰይጣን ምን አይልም፣ አይመጣም። አግኝተህ ብትጠይቀው አይመጣም። ያለህን ስጠኝ ብሎ ነው የሚጀምረው ሰይጣን። ለምን? ባህሪው ውስጥ የተተከለው ነገር መንጠቅ፣ መውሰድ፣ መስረቅ፣ መግደል፣ ማጥፋት እንጂ መስጠት የሚል ነገር ውስጡ የለውም። የእግዚአብሔርን ባህሪ ጳውሎስ ሲናገር ሳይሳሳ አንድያ ልጁን እንኳን ምን አለ እስኪሰጥ ድረስ፣ አንድያ ልጁን እንኳን ያለምን ያለ ስስት እስኪሰጥ ድረስ እግዚአብሔር ዓለምን ምን አለ ወደደ። ከልጁ ጋር ደግሞ ሁሉን እንዲያው ምን አይለን አይሰጠንም አለ ጳውሎስ። አንድያ ልጁን ሳይሰስት ከሰጠ ይሄ ባህሪ አስተማማኝ ነው። ምንድነው የሚያስተማምነው ሲባል ሌላውንም አቀሎት ይሰጣል። እግዚአብሔር አንድያ ልጁን እንኳን ሲሰጥ ስስት የሚባል ባህሪ ውስጡ የለም። ንፍገት የሚባል የለም። አንድያ ልጅ ነው ያለኝ ብሎ ሰጥቶ ምን ሆን ይሆን ብሎ አላሰበም። እግዚአብሔር ያለ ስስት አንድያ ልጁን ምን አለ ሰጠ። Listen to me፣ ሰጠ። እዛችሁ ላይ እንደዚህ ይላል። ይኸውላችሁ ለገዛ ልጁ ሳይሰስት ሳይራራ ነገር ግን ስለ ሁላችን አሳልፎ የሰጠው ያው ማን ነው? ያው እርሱ። እሺ፣ ከእርሱ ጋር ደግሞ እዚች ጋር አዲሱ መደበኛና እንግሊዘኛው ላይ ሁሉን ነገር በልግስና እንዴት አይሰጠንም ይላል። በምንድን ነው የሚሰጠው? በልግስና። እቺ ልግስና የምትለውን ባለፈው አስተምሬያለሁ አይደለ? አትረፍርፎ አብዝቶ ከተጠየቀው ከሚፈለገው በላይ ለአንድ ልጁ ሳይሳሳ ከሰጠ ሌሎች ነገሮች ላይ ባህሪው ይሳሳል ተብሎ አይጠበቅም። ስስት የጨለመው፣ ንፍገት የጨለመው፣ መውሰድ፣ መስረቅ፣ ሌብነት የጨለመው ነው። እግዚአብሔር ጋር መጥቶ ያለ ስስት በቸርነት በልግስና ምን ይላል? ይሰጣል። ያዕቆብ ላይ እንሂድ። ያዕቆብ ምዕራፍ 1 ቁጥር 5 ምን ይላል ያዕቆብ? ወንድሞች ሆይ፣ ቁጥር 5 የሚለውን ስሙ። ከእናንተ ማንም ጥበብ ቢጎለው ሳይነቅፍ በልግስና ለሁሉም የሚሰጠውን እግዚአብሔርን ይለምን፣ እርሱም ምን ይለዋል? ይሰጠዋል። አዲስ ኪዳን ላይ አይታችሁ ከሆነ ኢየሱስ ጠይቁ አይደለ? ለምኑ፣ አማርኛችን ለምኑ ይላል፣ እንግሊዘኛው ጠይቁ፣ ደጋግሙ ጠይቁ። ለሚጠይቅ ምን ይለዋል? ለሚለምን ምን ይለዋል? ይሰጠዋል። በስሜ ምንም ነገር ብትጠይቁ አብ ምን ይላል? ያደርገዋል። ብትጠይቁኝ። በሌላ አማርኛ ወገኖቼ ከመጠየቅ በፊት የሰጪውን ባህሪ ማወቅ ያስፈልጋል። ሰዎች መስጠት የማይችለውን ጥያቄ፣ ለምሳሌ ወደ ሰይጣን ሂዶ ሰው ገንዘብ ስጠኝ፣ ስለ ሰይጣን ሂዶ የዘላለም ሕይወት ስጠኝ ብትለው ይሰጣል። ደስታ ስጠኝ ይሰጣል። ሰላም ስጠኝ ይሰጣል። እረፍት ስጠኝ ብትለው ይሰጣል? አይሰጥም። አየህ፣ መጠየቅህ ሳይሆን አንተ እንድትቀበል የሚያደርግህ የምትጠይቀው አካል ባህሪው ምንድን ነው? ኢየሱስ ጸሎትን ጠይቁ ነው ያለው። የሚያስፈልጋችሁን ጠይቁ፣ የሚያስፈልጋችሁን ጠይቁት። የሚጠይቅ ይቀበላል፣ የሚያንኳኳ ይከፈትለታል፣ የሚፈልግም ምን ይላል? ያገኛል። ኢየሱስ ጠይቁ ብሎ እያደፋፈረ ያስተማረው እንደ መልእክትም ለእኛ ጠይቁት እግዚአብሔርን የተባለው እግዚአብሔር አምላክ ቸር አምላክ ስለሆነ ነው። እስኪ ሰዎች አሜን በሉ ባካችሁ። እግዚአብሔር ምን ስለሆነ? ቸር ስለሆነ፣ በልግስና የሚሰጥ ስለሆነ እግዚአብሔር ምን በሉት አሉ? ጠይቁት። እግዚአብሔር ወደ ሰለሞን መጥቶ ምን አለ? ጠይቀኝ እስኪ አለው። የምፈልገው ምን ልበልህ? ልስጥህ። ረዥም ዕድሜ ልስጥህ፣ አስመረጠው። የጠላቶችን ነፍስ ትፈልጋለህ? ልስጥህ። ብልጽግና ነው የምፈልገው፣ ልስጥህ። ሰለሞን እኔ ገና ብላቴና ነኝ፣ ይህንን ሕዝብ እንኳን እንዴት መምራት እንዳለብኝ ምን አልልም፣ አላውቅም። እግዚአብሔር ሆይ ማስተዋልን ስጠኝ አለው። እግዚአብሔርም በጥያቄው ምን አለው? እጅግ ምን አለው? ደስ አለው። እግዚአብሔርም ይላል ረዥም ዕድሜን፣ ብልጽግናን፣ ጥበብን፣ ማስተዋልን ለሰለሞን ምን አለው ይላል? ሰጠው። ዳንኤል ምዕራፍ 1:17 ላይ እንደዚህ ይላል፣ በአራቱም ሰዎች ላይ ከዳንኤል ጋር አብረው ወደ ባቢሎን በሄዱት ላይ እግዚአብሔር ጥበብና ማስተዋልን ምን አላቸው ይላል? ሰጣቸው። እግዚአብሔርን ጠይቁት የተባለው እግዚአብሔር ምን ስለሆነ ነው? ሰጪ ስለሆነ ነው። እግዚአብሔርን ጠይቁት የተባለው ስታለቅሱ የሚሰጥ ስለሆነ፣ ሲከብዳችሁ የሚሰጥ ስለሆነ፣ ስታጡ በጣም ስትቸገሩ አይቶ አይቶ ደራሽ ለመሆን ፈልጎ አይደለም። እግዚአብሔርን ጠይቁት በጸሎት የተባለው እግዚአብሔር ወገኖቼ ለሚጠይቁት አብልጦ አትረፍርፎ በልግስና የሚሰጥ ባህሪ ስላለው ነው። እንደዚህ ብዬ ልንገራችሁ። እኔ አሁን በፍጹም ማለት ነው በፍጹም አንዳንድ ሰዎችን ብር ብለህ አትጠይቃቸውም። ስለሌላቸው አይደለም፣ ንፉግ ስለሆኑ አትጠይቃቸውም። ትጠይቃለህ? ቸገረ፣ የማትጠይቀው ሰው የለም ብር ኑሮት እንደ ድንገት ቸግሮ ብር ያለውን ሰው ጠይቀው ለዘላለም እኮ የሚዘጋ ሰው አለ። ስልክህን block የሚያደርግ ሰው አለ። አንተ 10,000 ብር ትልቅ ሆኖብህ እሱ ምናልባት 10,000 ብር ለአንድ ምሳ የሚያወጣን ሰውዬ ስትጠይቀው ባህሪው ስለሌለው ቆይ ይልህና block ውስጥ ይከትሃል። በዚህ ስትመጣ በዚህ ነው የሚያመልጠው። ስለሌለው አይደለም፣ ገንዘብ ስላጣ አይደለም፣ ባህሪው ስለሌለው አትጠይቀውም። አንዳንድ ሰው አለ እኮ በገንዘብ አትምጡበት ይባላል። በገንዘብ ሚስቱንም ይሸጣል ሰውየው። ለምን? በፍጹም የማትጠይቀው ሰው አለ። ቢርብህም ልትንፈራፈር ትችላለህ እንጂ የማትጠይቀው ሰው አለ። የማትጠይቀው ስለሌለው አይደለም፣ የማትጠይቀው መስጠት ምን ስለማይል ስለማይወድ ነው። እግዚአብሔርን ጠይቁ የተባለው ስለተተረፈረፈ ምናምን ብቻ አይደለም፣ መስጠትን ስለሚወድ ነው። ማካፈልን ስለሚወድ ነው። ማድረግን ደስ ስለሚለው ነው። በመስጠት ደስ ስለሚሰኝ መስጠት ባህሪው ስለሆነ ኢየሱስ አባታችሁ ምን በሉት ጠይቁት፣ እሱን ወንጌል በሉት፣ የሚያስፈልግህን ሁሉ በለው ጠይቅ ተብሏል በለው። ምንም ነገር እንኳን ጠይቁት ተብሏል። ምክንያቱም በለው ቸር ነው በለው፣ ሰጪ ነው በለው፣ በመስጠት በለው ደስ ይለዋል በለው። ዮሐንስ ወንጌል ምዕራፍ 14 ምናል ምንም ነገር በስሜ ብትጠይቁ እንኳን አለ ብትጠይቁ ብትለምኑኝ እኔ አደርገዋለሁ አለ። ምንም ነገር እርግጠኛ ነው እግዚአብሔር ባህሪው ላይ። እግዚአብሔር ምኑ ላይ እርግጠኛ ነው? ባህሪው ላይ። አንተ አሁን ከመጠየቅህ በፊት ባህሪውን ነው ማወቅ። ቸር ነው በትክክል ሰጪ ነው። ያዕቆብ ምን እንዳለ ታውቃላችሁ? መጥቶ ከእናንተ መካከል ጥበብ የጎደለው ቢኖራል ትምህርት ቤት ከፍላችሁ አዋታችሁ አስመዝግቡት አይልም። ጥበብ ከጎደለው ወደ የትም አይሄዳል። ያለ ነቀፌታ በልግስና ሳይነቅፍ አይደለም የሚለው፣ ሳይነቅፍ ሳይንቅ ያለበትን ሳያናንቅ በልግስና የሚሰጠውን እግዚአብሔርን ምን ይበለው ይጠይቀው። እግዚአብሔርን ይጠይቀው ብሎ ያዕቆብ ምናልባት ሊሰጠው ይችላል፣ ላይሰጥም ይችላል፣ ካለቀበት አይልም። በልግስና እግዚአብሔርን ይጠይቀው፣ እግዚአብሔርም ምን ይለዋል? ለሁሉ ምን ይላል? ይሰጣል። እስኪ አንብቡት ቃሉ ነው። ኢየሱስ ጌታ ነው። ሳይነቅፍ በልግስና ለሁሉም የሚሰጠውን እግዚአብሔርን ምን ይበል? ይጠይቅ። ሳይነቅፍ ባህሪውን ተመልከቱ። በልግስና ለስንቱ ነው የሚለው? ለአንድ እኮ አይደለም የሱ ስጦታ፣ ለሁሉ ምን የሚለውን የሚሰጠውን እግዚአብሔርን ምን ይበለው? ይጠይቅ። እግዚአብሔርን ይለምን፣ እርሱም ምን ይለዋል? ይሰጠዋል። ለሁሉ ማን ነው የሚሰጠው? እርሱ ነው ወገኖቼ። መስጠት የእሱ ባህሪ ነው። ከእግዚአብሔር ተወልዳችኋል። ከእግዚአብሔር ተወልዳችሁ በዚህ ፕላኔት ያላችሁበት ዋናው ምክንያት ከእርሱ የተሞላችሁትን የተካፈላችሁትን ልትሰጡ ነው። እግዚአብሔር አባት ያለ ነቀፋ በልግስና ምን ይላል? ይሰጣል። ምን ገንዘብ አይደለም፣ ጥበብ። ጥበብ። ሰለሞን ምን ለምኖ ነው? ማስተዋል አይደለም? እግዚአብሔር ማስተዋል ላይ ምን ጨምርለት? ጥበብ። ሰለሞን ጠቢብ ሲሆን ገንዘብ ብቻ አገኘ አይልም። ወገኖቼ ካንተም በኋላ ካንተም በፊት እንዳንተ አይነት ንጉስ ምን አይልም አለው አይኖርም። ምን ስላገኘ? ጥበብ። ጥበብ ነው ገንዘቡን የሚያመጣው። መኃልየ ላይ ምሳሌ ላይ ጥበብ ምን ትላለች? ትጣራለች አላለም? 7 ላይ ኑ ባለጠጋ ሁኑ ትላለች። ኑ ተትረፍረፉ፣ ኑ በሰላም ኑሩ፣ ኑ ብልጽግናን አገኙ ትላለች። ማን? ጥበብ። ጥበብን እንኳን እግዚአብሔር በልግስና ሳይነቅፍ እንዲሁ ምን ይላል? ይሰጣል። እኔ እንደዚህ ብዬ ልንገርህ፣ ይሄ ከእግዚአብሔር ነው፣ ይሄ ከሰይጣን ነው፣ ሌላ የምትለይበት መንገድ መስጠት ነው። አገልጋይ ለፈውስ መጀመሪያ 500 ብር ክፈል ካለ ጥለኸው ሂድ፣ ጥለኸው ሂድ። ለምን? የእግዚአብሔርን አይደለም እያወራ ያለው። ግዛኝ ከሆነ እያለ ያለው ንግድ ያለው ባቢሎን ውስጥ ነው። በንግድሽ ብዛት የተባለችው ንግድ ያለው በንግድ ብዛት፣ ንግድ በጥበብ ብዛት ንግድ ደረጀ የተባለው ሰይጣን ነው። ሰይጣን ነው ነጋዴው። ከመቅደስ ተገፍቶ የተባረረው ነጋዴው ሰይጣን ነው። እግዚአብሔር አይነግድም፣ በነፃ ነው። ሰላም ስጠኝ ብሎ ሰው አይ ቆይ ሰላም ከዚህ ዓመት በኋላ ነው የምሰጥህ አይባልም። እግዚአብሔር ተጠይቆ እንዲሁ በነፃ ይሰጣል። በገንዘብ በቁስ በምንም ሰው ሊገዛው የማይችለውን እንዲሁ ይሰጣል። ለዛ ነው ኢየሱስ አባቱን ስለሚያውቅ ጠይቁታል። አንድ ቸር ሰው ላገኘው የሚሰጥ ሰው ብታገኝና የተቸገረ ጓደኛህን ይዘህ ሂደህ ጠይቅ ትለዋለህ። ቀስ ብለህ ነካ እያደረግህ ጠይቀው ጠይቀው። ለምን ይሰጣል? ማታ ይጠጣል እና ጠጥቶ ሞቅ ብሎት ወደ ቤት ሲገባ የቤቱን የመጀመሪያ ልጅ አገኘ። አየው። ምን ሆነህ ነው? እኪሱ ያለውን ብር አውጥቶ ሰጠው፣ ሰጠው፣ ሰጠው። ከዛ ኧረ እምቢ ቢልም አያዘዝን በቃ ቸር ሆነበት። ተኛ። ጠዋት ሲነቃ ማፈላለግ የጀመረው እሱን ነው። ሞቅ ብሎ ነው የሰጠው። ምን ልልህ መሰለህ፣ አሁን ለመስጠት ጴንጤው ምን ይፈልጋል መሰለህ? ስታሟሙቀው ስታሟሙቀው ሲሰክር ማለት ነው። አሙቀው አሙቀው እግዚአብሔር አንተ ከሌለህለት እኮ የለም። በቃ እግዚአብሔር ደግፈው እንጂ እግዚአብሔርን። በቃ አሁን አንዳንድ አሉ ታውቃላችሁ፣ church ውስጥ አስለቅሰው በቃ ነግረው እግዚአብሔር በጣም ተቸግሯል፣ እግዚአብሔር በቃ ካላንተ ሰው የለውም፣ ድረስ ለእግዚአብሔር ደስ ይለዋል። አሁን በስካር መንፈስ የሚደረግ ማለት ነው። ጠዋት ወደ ጭንቅላትም በሉ ይትላል እየደወሉ እኔ አንዱ ነቢይ በላኝ ይለኛል። ራስ ሰክረህ የሰጠኸውን ነብዩ ምን ይበላል? መስጠት አንተ ባህሪ ተጠይቀህም አይደለም፣ ባህሪ ሲሆን እስኪ ተጠይቄ ምን ልስጥ አይደለም፣ እስኪ ይቆስቁሱኝ በዝማሬው ይቆስቁሱኝ በለቅሶ መንፈስ ስሰክር ማለት ነው። እንደ ሰውየው በኋላ ስካሩ ሲለቅ መልሰህ አምጡ ትላለህ። ያንተ ልክ ከ mentality ስትለቅ የምታደርገው አይደለም፣ ተፈጥሮ አድርገው። ቤተሰብህ መካከል በቸርነት ታወቅ። ቁስ አይደለም ቸርነት። ኃይልህን መስጠት ለቤት፣ ገንዘብህን መስጠት፣ ጊዜህን መስጠት ለትዳር፣ ለኑሮ፣ ለአካባቢ፣ ለምታውቃቸው ሁሉ ምንጩን አንተ ሁሉ ከእርሱ አይደለ መስጠት፣ አንተ ምንጩን በማገልገል ምንጩን ስጥ። ዝም ብለህ የሚሰጥ ነው የሚበዛለት፣ የሚሰጥ ነው የሚጨመርለት፣ ላለው ነው እየበዛለት የሚሄደው። እኔ ፍን አድርጌ እኖራለሁ ካልክ እፍን ነው የሚለው ህይወት። ቅድም እንዳልኩ ነው። ኦክስጅኑን ካርቦን ዳይኦክሳይዱን እየወሰደ ነው አይ አበባ የሚፋፋው ብለህ እፍን ብታደርግ ሞት ነው። በጥቂቱ የታመነ በብዙ ይሾማል ሲል እየሰጠህ ነው የሚያየህ። ምናኑን ሰጠ፣ አምስቱን ዲናር ሁለቱን አደለ፣ ሂድ ነግድ አብዛው ብሎ ነው የሚሰጠህ። ነግደህ አምጣ አይልህም፣ ይሰጥህና ሂደህ አብዛዋል። እኔ አሁን ምንም የምደብቀው ነገር ሰው ምን ይመስለዋል ፊቱን አዝኖ ከ church ይጠፋል ብዬ የምደብቀው ነገር የለም። በጉባኤ የሚነገረውም በጉባኤ እነግርሃለሁ፣ በግል የሚነገረውም በግል አወራለሁ። ለምን? ለራሴ ብዬ ነው። ለእኔ የሚቀጥለው ምዕራፍ የሚከፈተው በሰጠሁ ቁጥር ነው። ላለፉት 5 4 ዓመት እዚህ church ቁሜ አስተምሬያለሁ። እንዲሁ አንተ እያረጀህ ብትሄድም በፍጹም የሚቀጥለው የማስተምረውን አታውቀው። የማታውቅበት ሚስጥር ይሄ ነው። እኔ የሰጠኝን መስጠት በቻልኩ ቁጥር ሌላኛውን ይሰጠኛል። አይች መረዳት ናት ብዬ ድሮ ቤቴን ቆልፌ ቢሆን እዛው መረዳት ላይ ነኝ። ያችን የሰጠኝን አስተምርሃለሁ፣ እሰጥሃለሁ፣ እነግርሃለሁ። ማታ ሌሊቱን ሌላ ያወራኛል፣ እመጣለሁ፣ እነግርሃለሁ። ሌሊቱን ሌላ ያወራኛል። ለምን?
የኔ የጸጋዬ የብዜት ጉልበት መስጠቴ ውስጥ ነው ያለው። ኢየሱስ ጌታ ነው። እስኪ እጃችሁን ከፍ አድርጉ። የትኛውም የስስት ድምፅ ከላይ ላይ ይሻር። በዘርህ እንኳን ይሄ የማጣት፣ ከድህነት የተነሳ ስስት፣ ይሄ መንገብገብ፣ መንጠቅ፣ መውሰድ ድምፅ ሆኖ በአንተና በዘሮች ላይ ገዝቶ ቢሆን ከአንተ ላይ ግን ተሰበረ። አንተ ለሚስትህ ለትውልድህ የምትሰጥ ሰው ሆንክ። በውስጥህ የተሞላውን የምታካፍል ሰው ሆንክ። በቢሮ በአካባቢ ቃልህን፣ ሕይወትህን፣ ጊዜህን፣ እድሜህን፣ ገንዘብህን፣ ራስህንም የምትሰጥ ሰው ሆነህ ተገለጥክ። ራሳችንን እንኳን ለወንድሞቻችን አሳልፈን እስክንሰጥ ድረስ እንደተባለ ራስን ስለ ወንድሞች እንኳን መስጠት የሚለው ጥግ ድረስ ታድግ ዘንድ እግዚአብሔር የእሱን ባህሪ በላይህ ላይ ይግለጠው። የትኛውም በዚህ በስስት በመንጠቅ በመሰብሰብ የተያዘ ቢኖር ዛሬ ተፈታ። እንዲህ አይነት እስራት ቢኖር ተሰበረ። ትውልድ ሁሉ ብፅዕት ይልሻል እንደተባለ፣ ከሚቀበል ይልቅ የሚሰጥ ብፁዕ ነው እንደሚል በመስጠት ወደ ብፅዕናና ወደ ከፍታ ትመጣለህ። እግዚአብሔር የልጁን ባህሪ ውስጥ ከቷል። ከዚህ ምሽት የኑሮ የመንገድ አስተሳሰብ ሁሉ ተቀይሯል። እኔ በትውልድ መካከል ስታከፋፍል፣ ስትሰጥ፣ ስትለግስ፣ ስታበድር፣ ስትዘራ ተትረፍርፈ በዚህ ህይወት አይሃለሁ። ለሰጠኸው ለዘራኸው ውስጥ ለተተከለ ለዚህ ባህሪ ደግሞ ፍጥረቱም በዚህ ምድርም የሚኖረው ለአንተ መልስ ሰጥቶ ይታያል። በጥቂት የሚዘራ በጥቂት፣ በብዙ የሚዘራ በብዙ ያጭዳል እንደተባለ፣ ማንም ሰው የዘራውን ያንኑ እንደተባለ መስጠት በላይ ሰራ። በኢየሱስ ስም ተገለጠብህ። እግዚአብሔር በትውልዱ መካከል ለብዙዎች ጸጋን፣ ሕይወትን፣ ሀብትን፣ ራስን አሳልፎ የሚሰጥ አከፋፋይ ያድርገን። በነፃ የሰጠኋችሁን በነፃ ስጡ በመንግስቱ መርህ ሁሉ የሚሰጥ ነው። የተሰጠ የሚሰጥ ነው። የተሰጠ ልጅ ይሰጣል። የተሰጠ መንፈስ ቅዱስ ወደ ሌሎች ይሰጣል። የተሰጠ ጸጋ ሁሉ ለሌሎች እንድትሰጥ ነው። እግዚአብሔር የሰጠህን ሁሉ ለሌሎች ማሻገር ጀመርክ። በኢየሱስ ስም እንዲህ አይነቱን ነገር እግዚአብሔር በልብ ተከለ። ይህ በትውልድ ውስጥ መታወቂያ ይሁን። በኢየሱስ ስም አሜን።